ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በኦሮምኛ ቋንቋ እየተተረጎመ ያለውን 80ው አሃዱ መጽሐፍ ቅዱስ የትርጉም ሥራ ግምገማ ተጀመረ። በኢትዮጵያ መጽሐፍ ቅዱስ ማኅበር አስተባባሪነት እየተከናወነ የሚገኘው የ80ው አሃዱ መጽሐፍ ቅዱስ በኦሮምኛ ቋንቋ ትርጉም ሥራ የገምጋሚዎች ቡድን የመጀመሪያ ዙር የግምገማ ሥራውን ጀመረም። ቀደም ሲል ከመላው የኦሮሚያ ክልል ተመርጠው የተዋቀሩት የገምጋሚ ኮሚቴ አባላት የትርጉም ስራቸው ከተጠናቀቁት የሐዲስ ኪዳን መጻሕፍት ውስጥ የቅዱስ ማርቆስ ወንጌልን መመልከታቸውም ተገልጿል። ገምጋሚዎቹ አስተያየታቸውንና የግምገማ ውጤታቸውን ይዘው በመቅረብ ስራቸውን የጀመሩ ሲሆን፣ የተጀመረውን የግምገማ ስራም በቀጣይ 5 ቀናት ውስጥ ለማጠናቀቅ እንደታቀደም ተገልጿል። የትርጉም ስራቸው ከተጠናቀቁት መጻሕፍት ውስጥም የቅዱስ ማቴዎስ፣ የቅዱስ ሉቃስና የቅዱስ ዮሐንስ ወንጌላት እንዲሁም የሐዋርያት ስራን በቅደም ተከተል መገምገም ቀጣይ ስራቸው መሆኑም ተጠቅሷል። ከግምገማ ስራው በመቀጠል የሚሰጠውን አስተያየት መሰረት በማድረግ ማስተካከያ ከተደረገ በኋላ በተመረጡ የናሙና መጻሕፍቶች ላይ የማህበረሰብ ፍተሻና የማጠናቀቂያ ስራዎችም እንደሚቀጥሉ ተገልጿል። መረጃው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። በድሬዳዋ ሀገረ ስብከት መንፈሳዊ ኮሌጅ ለመክፈት የተደረገው ጥናት ተጠናቀቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድሬዳዋ ሀገረ ስብከት በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን መንፈሳዊ ኮሌጅ ለመክፈት የተደረገው ጥናት መጠናቀቁን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ ገልጸዋል። በድሬዳዋ ሀገረ ስብከት የምስራቅ ኢትዮጵያ ማዕከል መንፈሳዊ ኮሌጅ ለማቋቋም በዘርፉ ሙያ ባላቸው አካላት ሲጠና ቆይቶ በጥናቱም ሰፊ ውይይት መደረጉ ተገልጿል። ጥናቱ ጥሩ መሆኑን የገለጹት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ በሀገረ ስብከቱና በአጎራባች አህጉረ ስብከቶች ያለውን የመንፈሳዊ ኮሌጆች ችግር ይቀርፋልን ብለዋል። ብፁዕነታቸው አክለውም ይህ ጥናት ለቅዱስ ሲኖዶስ ምልአተ ጉባኤ ቀርቦ ሲጸድቅ ወደ ስራ የሚገባ መሆኑን ገልጸው፣ መንፈሳዊ ኮሌጁን ለመገንባት የሚያስችል የቦታ ምልከታም በመካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ስለማካሄዳቸውም ከሀገረ ስብከቱ ጽሕፈት ቤት ያገኘነው መረጃ ያመላክታል። ንባብ የሕይወት ቁልፍ ነው በሚል መሪ ቃል የንባብ ሳምንት ተከበረ። በአቡነ ጎርጎሪዮስ ትምህርት ቤቶች ወልዲያ ቅርንጫፍ አንደኛና መካከለኛ ደረጃ ትምህርት ቤት ከህዳር 23 እስከ ህዳር 27 ቀን 2017 ዓ.ም ድረስ ንባብ የሕይወት ቁልፍ ነው በሚል መሪ ቃል የንባብ ሳምንት ተከብረዋል። የንባብ ሳምንቱ የተማሪዎቹን የንባብ ባህል ከማሳደግም ባሻገር የእውቀት አድማሳቸውን ለማስፋት ያለመ መሆኑን የገለጹት የትምህርት ቤቱ ርዕሰ መምህር አቶ ታድሎ ማህባው የማህበረሰቡን አብሮነት በማጉላት የወላጆቹን፣ የመምህራንንና የተማሪዎችን አንድነት እንደሚያጠናክርም ገልጸዋል። በንባብ ሳምንቱ ወላጆችና መምህራን ያነበቧቸውን መጻሕፍት ለትምህርት ቤቱ ቤተ መጻሕፍት በልጆቻቸው ስም ስጦታ ማበርከታቸውን የገለጹት ርዕሰ መምህሩ አንባቢ ትውልድ ለማፍራት እንደዚህ አይነት የንባብ ሳምንታት ማካሄድ አስፈላጊ በመሆኑ በቀጣይም ተጠናክሮ እንደሚቀጥል አሳውቀዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን የዲላ ማዕከል 66 የበገና አሰልጣኞችን አስመረቀ። በማኅበረ ቅዱሳን የዲላ ማዕከል በሶስተኛና በአራተኛ ዙር ለተከታታይ 12 ወራት የሚሰጠውን የበገና ስልጠና ተከታትለው ያጠናቀቁ 66 ተማሪዎችን አስመርቋል። በምረቃ መርሃ ግብሩ ለተመራቂዎች መልእክት ያስተላለፉት መምህር ሰሎሞን ፈጠነ እግዚአብሔርን በመዝሙር ማገልገል እንዲሁም የቀደምት አባቶችን አብነት ማድረግ እንደሚገባም አሳስበዋል። መረጃው በማኅበረ ቅዱሳን የዲላ ማዕከል ዜማና ኪነ ጥበባት ክፍል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።